ምሽቱ ለኢትዮጵያ መልካም የሚባል ነበረ። የዙሪክ ዳይመንድ ሊግ ለ2 ቀናት ሲካሄድ ቆይቶ ትናንት ተጠናቋል። ትናንት ኢትዮጵያውያን የተለያዩ ደረጃዎችን ይዘዋል። ከአንደኛ እስከ 10ኛ ድረስ ባለው ውስጥ ወጥተዋል። ለመሆኑ እነማን ምን አገኙ? 30 ሺህ ዶላሩን ወደ ኢትዮጵያ ማን ይዞ መጣ? ከሌሎች አትሌቶችስ ተሸላሚ እነማን ሆኑ የሚለውን እንሰማለን። የቡሩንዲው ክለብ ከፋሲል ከነማ ጋር ጨዋታውን ለማድረግ ወደ ኢትዮጵያ መጥቷል። ጨዋታው ባህር ዳር ስቴዲየም እንደሚካሄድ ይጠበቃል። ስንት ሰዓት ነው? ስለ ጨዋታው ምን እየተባለ ነው? የቡሩንዲው ክለብ አሰልጣኝ ምን ሀሳብ አስተያየት ሰጡ? ከሌሎች ማጣቀሻዎችና መረጃዎች ጋር ትሰማላችሁ። Like፣ share፣ subscribe በማድረግ የኢትዮጵያ አትሌቲክስ እና የእግር ኳስ መረጃዎችን እንድትሰሙ እንጋብዛለን። አብራችሁን ቆዩ። የዘንድሮ የማጠቃለያ የዳይመንድ ሊግ ውድድር በዙሪክ ስዊዘርላንድ ከትናንት በፊት መጀመሩ ይታወቃል። ሊጉ በተጀመረ ዕለት በ5000 ሜትር ኬንያዊት ቺቤት አሸንፋ 30 ሺህ ዶላሩን ወስዳለች። ኢትዮጵያዊቷ ጉዳፍ ሶስተኛ በመሆን 7000 ዶላር ሽልማት አሸናፊ መሆኗን እናስታውሳለን። እጅጋየሁ ታዬ አራተኛ ሆና 4000 ዶላር ወስዳለች። ሀዊ ፈይሳ ደግሞ ሰባተኛ ሆና 1500 ዶላር አሸናፊ መሆኗን እናስታውሳለን። በወንዶች በተካሄደ 5000 ሜትር ውድድር ድል አልቀናንም ነበረ። ኬንያዊ ኒኮላስ አሸናፊ ሆኖ 30 ሺህ ዶላሩን መውሰዱን እናስታውሳለን። በ5000 ሜትር ዳይመንድ ሊግ ኬንያውያን አትሌቶች ነበሩ ይህን ውድድር የተቆጣጠሩት። የኢትዮጵያ አትሌቶች ስኬታማ መሆን አልቻሉም። ሰለሞን ባረጋ፣ ዮሚፍ ቀጀልቻ ትልልቅ አትሌቶች ቢሳተፉም ሊቀናቸው አልቻለም ነበረ። ትናንት ምሽት ተሳክቷል፣ በኢትዮጵያ በኩል ማለት ነው። ምሽቱን በተካሄደው ውድድር በ3000 ሜትር መሰናክል ኢትዮጵያዊቷ አሸንፋለች። ወርቅውሃ ጌታቸው 30 ሺህ ዶላሩን ወደ ኢትዮጵያ ያስገባች ጀግና ሆናለች። ትናንት ማታ በእኛ ሰዓት አቆጣጠር ምሽት 2:30 ላይ በተደረገ ዙሪክ ዳይመንድ ሊግ ወርቅውሃ ጌታቸው ጥሩ ውጤት ታስመዝግባለች፣ በሚገርም ሁኔታ ማለት ነው። በነገራችን ላይ ይህች አትሌት በኦሬገን በ18ኛ የዓለም አትሌቲክስ ሻምፒዮና የብር ሜዳሊያ በ3000 ሜትር መሰናክል ለኢትዮጵያ ማስገኘቷን እናስታውሳለን። ትናንትና ማታም በሚገርም ሁኔታ 30 ሺህ ዶላሩን ወደ ሀገሯ እና ወደ ኪሷ አስገብታለች ማለት ነው። በዚህ ዓመቱ ዳይመንድ ሊግ የመጨረሻ በሆነው ውድድር ላይ ወርቅውሃ ጌታቸው ስታሸንፍ ዘርፌ ወንድማገኝ የግል ፈጣን ሰዓት አስመዝግባለች። ዘርፌ ወንድማገኝ አራተኛን የሆነችው፣ ሌላኛዊቷ ኢትዮጵያዊት ሲምቦ አለማየሁ ስድስተኛ በመሆን በ800 ሜትር የነበራቸውን ተሳትፎ የዓመቱን የዳይመንድ ሊግ ውድድር አጠናቀዋል። በ1500 ሜትር ሴቶች ፍሬወይኒ ኃይሉ ሶስተኛ ወጥታለች። ድርቤ ወልተጂ አራተኛ፣ ጉዳፍ ጸጋይ ስድስተኛ፣ አክሱማዊት አምባይ ዘጠነኛ፣ ሂሩት መሸሻ 10ኛ ሆነው አጠናቀዋል። በነገራችን ላይ ጉዳፍ ጸጋይ አሁን በደንብ አልተሳካላትም። በኦሬገን የዓለም አትሌቲክስ ሻምፒዮና በ1500 እና በ5000 ሜትር የብርና የወርቅ ሜዳሊያ በማግኘት ኢትዮጵያውያንን ያስደሰተች አትሌት ነበረች። ወርቅውሃ ጌታቸው የገባችበት ሰዓት 9 ደቂቃ ከ57 ሴኮንድ ነው። ዘርፌ ወንድማገኝ ደግሞ 9 ደቂቃ ከ06 ሴኮንድ ከ37 ማይክሮ ሴኮንድ በሆነ ሰዓት ውድድሩን ጨርሰዋል። ሲምቦ አለማየሁ 9 ደቂቃ ከ14 ሴኮንድ ከ10 ማይክሮ ሴኮንድ በሆነ ሰዓት ነበረ ያሸነፉት። ሌላኛው ውድድር በ1500 ሜትር ማለት ነው። ፍሬወይኒ ኃይሉ 4 ደቂቃ ከ01 ሴኮንድ ከ73 ማይክሮ ሴኮንድ በሆነ ውጤት ነበር የገባችው። ጉዳፍ ጸጋይ 4 ደቂቃ ከ02 ሴኮንድ ከ41 ማይክሮ ሴኮንድ በሆነ ሰዓት ገብታለች። አክሱማዊት አምባይ 4 ደቂቃ ከ05 ሴኮንድ ከ91 ማይክሮ ሴኮንድ፣ ሂሩት መሸሻ 4 ደቂቃ ከ06 ሴኮንድ ከ26 ማይክሮ ሴኮንድ በሆነ ሰዓት በምሽቱ ገብተዋል ማለት ነው። ሌላኛው የወንዶች ሰዓት ነበረ። በወንዶች 3000 ሜትር መሰናክል ጌትነት ዋለ ተሳታፊ ነበረ። ጌትነት ዋለ ሁለተኛ ሆኗል። የብር ሜዳሊያና ሽልማት ለራሱ አግኝቷል። ኃይለማርያም አማረ ስምንተኛ በመሆን አጠናቋል የዳይመንድ ሊጉን ውድድር ማለት ነው። በነገራችን ላይ ጥሩ ሰዓት ካስመዘገቡት ውስጥ አንዷ ድርቤ ወልተጂ ከዚህ ቀደም በ2018 በ800 ሜትር የወርቅ ሜዳሊያ አግኝታለች። በናይሮቢ በ1500 ሜትር በ2021 የብር ሜዳሊያ ማግኘት ችላለች። በአፍሪካ ከ20 ዓመት በታች እንዲሁ የወርቅ ሜዳሊያ አግኝታለች። በ2019 አይቬሪ ኮስት በተካሄደው ውድድር በዚህም ጊዜ በ1500 ሜትር የወርቅ ሜዳሊያ ማግኘት የቻለች አትሌት ነች። ሌላኛዋ ፍሬወይኒ ኃይሉም በ2018 በወጣቶች ሻምፒዮና በፊንላንድ አምስተኛ ወጥታ ታውቃለች። በ800 ሜትር በ2019 በአፍሪካ ከ20 ዓመት በታች በአይቮሪ ኮስት በተካሄደው ውድድር አራተኛ ወጥታለች። በ800 ሜትር ከዚህ በፊት በራባት ሞሮኮ በአፍሪካን ውድድር 11ኛ የወጣች ነበረች። በኦሎምፒክ ውድድር በቶኪዮ ጃፓን በ1500 ሜትር አራተኛ ወጥታ ታውቃለች። በዓለም የቤት ውስጥ ሻምፒዮና በቤልግሬድ ሰርቢያ ሁለተኛ በመውጣት የብር ሜዳሊያ አግኝታለች። በአሜሪካ በተካሄደው በዘንዶ ኦሪገን ውድድር 11ኛ ነበረ የወጣችው። ወደ ሁለተኛው መረጃ እንለፍ። በዛሬው ዕለት በባህር ዳር ስቴዲየም አንድ ትልቅ ጨዋታ አለ። ይህ ጨዋታ የአፍሪካ ሻምፒዮንስ ሊግ የቅድመ ማጣሪያ ጨዋታ ነው። ጨዋታው በፋሲል ከነማ እና በቡሩንዲው ክለብ ቡማሙሩ መካከል የሚካሄድ ነው። ከጨዋታው ቀደም ብሎ የቡሩንዲው ክለብ አሰልጣኝ ቪቪ ባህቲ አስተያየት ሰጥተዋል። ስለ ጨዋታው ስላደረጉት ዝግጅትና ተያያዥ ጉዳዮች አስተያየት ሰጥተው ነበረ። ዝግጅታችን ጥሩ ነው፣ በቂ ጊዜ ወስደን ተዘጋጅተናል። ወደ ቀጣዩ ዙር ለመሻገር ይህ ጨዋታ ወሳኝ በመሆኑ ጥሩ ዝግጅት አድርገናል ብለዋል። ስለ ተጋጣሚያቸው ያላቸው መረጃ ሲገልጹ በ2019 ፋሲልን የገጠመው የአዛም ቡድን አካል ነበርኩ። ምንም እንኳን ባለፉት 3 ዓመታት ቡድኑ በተወሰነ መልኩ የተለወጠ ቢሆንም አሁን ላይ ያላቸው ስብስብ ነገሮችን በተሻለ መንገድ መከወን የሚችል ነው ብለዋል ቪቪ ባህቲ። ስለ ተጫዋቾች ወቅታዊ ጤንነት ሲገልጹም ተጫዋቾች ሙሉ በሙሉ በጥሩ ጤንነት ላይ ይገኛሉ። ዛሬ በተሻለ የአእምሮ መነሳሳት ጨዋታ ለማድረግ ዝግጁ ነን ሲሉ ገልጸዋል። በዛሬው ጨዋታም ፋሲል ከነማ ጠንካራ ተጋጣሚ እንደሚሆን እንጠብቃለን። ፋሲል ከተማ ጠንካራ ስብስብ ያለው ጥሩ እግር ኳስ የሚጫወት ቡድን ነው ብለዋል። ነገር ግን ጠንካራ ፉክክር እንደሚጠብቀን ብናምንም ለዚህ አእምሯችንን ዝግጁ አድርገናል ብለዋል። የቡድኑ አመራሮች ከኛ ውጤት ይፈልጋሉ፣ ግን የሚጠብቁትን ያህል እየሰሩ አይደለም። በረራም ከዛሬ በፊት ማግኘት አልቻልንም፣ ለዚህም የዘገየ ነው ሲሉ ገልጸዋል። ፋሲል ከነማ የ2014 የቤትኪንግ የኢትዮጵያ ፕሪሚየር ሊግ ውድድር ሁለተኛ ሆኖ ማጠናቀቁ ይታወሳል። በዚህም በአፍሪካ ኮንፌዴሬሽን ካፕ ሀገራችን ለመወከል ካፍ ባወጣው የቅድመ ማጣሪያ መርሃ ግብር መሰረት የመጀመሪያ ጨዋታውን ዛሬ ከቡሩንዲው ቡማሙሩ ክለብ ጋር ያደርጋል። ጨዋታው 10 ሰዓት ላይ በባህር ዳር ዓለም አቀፍ ስቴዲየም ይደረጋል። አጼዎቹ ቆይታቸውን በውቧ ባህር ዳር ከተማ በማድረግ በሜዳና በጂምናዚየም በቀን ሁለት ጊዜ ሲዘጋጁ ቆይተዋል። ምንም እንኳን ጠንካራ ቡድን ጋር የአቋም መፈተሻ ጨዋታ ባያደርጉም በእርስ በርስ ግጥሚያና ከታዳጊ ቡድኖች ጋር ጨዋታ በማድረግ ራሳቸውን አዘጋጅተዋል። በፋሲል ከተማ ቡድን ስብስብ ውስጥ በዝግጅት ወቅት ያልተካተቱ ታዳጊ ተጫዋቾች ከተስፋ አሰልጣኝ ግርማይ ኪሮስ ጋር በመስራት ላይ ይገኛሉ። ሀብታሙ ተከስተ በህመም በዝግጅት ላይ ያልተካተተ ሲሆን ከብሔራዊ ቡድን ግልጋሎት መልስና አዲስ ክለቡን ከተቀላቀሉ እንዲሁም የውጭ ዜግነት ያላቸው ሚካኤል ሳማኪ፣ ከድር ኩሊባሌና አዲሱ ፈራሚ ጋራንጀፋ የስራ ፈቃዳቸው ተጠናቆ ሙሉ ተጫዋቾች ዝግጅታቸውን አጠናቀዋል። ለዛሬው ጨዋታ ዝግጁ ናቸው። የፋሲል ከነማ አምበል አስቻለው ታመነ ኃላፊነት በመውሰድ ቡድኑን ይመራል። ሁለተኛ ሽመክት ጉግሳ፣ ሶስተኛ ሱራፌል ዳኛቸው የአምበልነት ኃላፊውን ተቀብለዋል። የዛሬውን ጨዋታ የሚመሩት አራቱም ዳኞች ከሱዳን ናቸው። የጨዋታው ኮሚሽነር ከዩጋንዳ በመሆን ባህር ዳር ደርሰዋል። የስታዲየም መግቢያ ትኬት ዋጋ ክቡር ትሪቡን ሙሉ ለሙሉ ለእንግዶች ብቻ ተፈቅዷል። በተቀረ የስታዲየም ክፍል የመግቢያ ዋጋ 150 እና 30 ብር መሆኑን የወጣው መረጃ ያሳያል። ከአጼዎቹ ባህር ዳር ዓለም አቀፍ ስቴዲየም እና ታንዛኒያ አዛም ስቴዲየም በሚደረጉ የደርሶ መልስ ጨዋታዎች ድምር ውጤት የሚያሸንፉ ከሆነ በሁለተኛ ዙር ማጣሪያ ከቱኒዚያው ሴፋክሲን ቱኒዚያ ጋር የሚፋለሙ ይሆናል። ለማንኛውም ኢትዮጵያ በዘንድሮ ዓመት እየተጠናቀቀ ባለው የ2014 ዓመት እጅግ ስኬታማ ዓመት ነው ያሳለፈችው። በኦሪገን የአትሌቲክስ ሻምፒዮና በሚገርም ሁኔታ አሜሪካን ተከትላ ከዓለም ሁለተኛ መሆን ችላለች። በኮሎምቢያ ካሊ በተካሄደው ከ20 ዓመት በታች ውድድር እጅግ አመርቂ ውጤት አምጥታለች። ለአትሌቶችም የተለያዩ ሽልማቶችና አቀባበል ተደርገዋል። በእግር ኳሱ ግብፅን 2-0 በማሸነፍ አስደማሚ ውጤት ተመዝግቧል። ለቻን አፍሪካ ውድድር ወደ አልጄሪያ ዋሊያዎቹ ጉዞ ያደርጋሉ። ሩዋንዳን 1-0 አሸንፈው ሱዳንን 5-0 አሸንፈው በዚህ ውድድር ተሳታፊ ይሆናሉ። ኢትዮጵያ በዳይመንድ ሊግ፣ በማራቶንና በቤት ውስጥ ውድድር እንዲሁም በሌሎች ውድድር እጅግ በርካታ ሜዳሊያዎችና ሽልማቶች የተገኙበት ዓመት ነበር። ምንም እንኳ ሀገሪቱ በጦርነት ውስጥ ብትገኝም በስፖርቱ ዘርፍ ግን ስሟ በመልካም ሲነሳ የከረመበት ዓመት ነበረ። አሁን አሮጌውን ዓመት ልንሰናበት ነው። አዲሱ ዓመት ከፊታችን አለ። እነዚህን ከግምት ስናስገባ 2015 ለኢትዮጵያ መልካም እንደሚሆን መገመት ይቻላል። እናንተ ኢትዮጵያ በ2015 ምን የሚገጥማት ይመስላችኋል? እግር ኳሳችንና አትሌቲክሳችን ከዘንድሮ ምን የተለየ መልክ ይኖረዋል? መልካም ምኞታችሁን፣ አስተያየት ሀሳባችሁን ግለጹልን። አድዋ ሚዲያዎች ነን። ስለ ኢትዮጵያ የሚከናወኑ የእግር ኳስና የአትሌቲክስ መረጃዎችን ከማጣቀሻዎች ጋር ወደ እናንተ ማድረሳችንን እንቀጥላለን። በአዲሱ ዓመት በተለየ መልክ በተለየ አቀራረብ እንከሰታለን። መልካም ጊዜ ለእናንተ፣ መልካም አዲስ ዓመት ለኢትዮጵያውያን ሁሉ ስኬትና የህልማቸውን መሻት የሚያሳኩበት ዘመን እንዲሆን እንመኛለን። የዛሬን አበቃው። ቻው ቻው።